ጃንሆይን ማን ገደላቸው? በጆን ማን፣ ትርጉም አብይ ደምሴና ተክሉ ጥላሁን። በተጨባጭ ሁኔታ የተደገፈ እውነተኛ የጃንሆይ አሟሟት የሚተርክ። መንደርደሪያ። አዲስ አበባ፣ ነሐሴ 22 ቀን 1967 ዓመተ ምህረት። በወታደራዊ መፈንቅለ መንግስት መስከረም 2 ቀን 1967 ዓመተ ምህረት ከዙፋናቸው እንዲወርዱ የተደረጉት የቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በትላንትናው ዕለት ሌሊት መሞታቸውን የኢትዮጵያ ሬዲዮ ከአዲስ አበባ አስታወቀ። ዕድሜያቸው 83 ደርሶ የነበረው የቀድሞው ንጉሠ ነገሥት ባደረባቸው የሐሞት ከረጢት ሕመም የተነሳ ከ2 ወራት በፊት የቀዶ ጥገና ሕክምና ተደርጎላቸው በማገገም ላይ እንደነበሩ ሬዲዮ ጣቢያው ጠቅሶ፣ ዳሩ ግን በትላንትናው ዕለት ጠዋት ላይ ተረኛ የነበሩት የጽዳት ሰራተኞች ወደ መኝታ ክፍላቸው ሲገቡ በተኙበት ሞተው እንዳገኟቸው አስታውቀዋል። ዋዜማ፣ ሚያዝያ 1968 ዓመተ ምህረት። በአዲስ አበባ በስተሰሜን ምስራቅ 560 ኪሎ ሜትሮች ያህል ርቆ የሚገኘው በረሃ በሐሩር ቃጠሎ በዓለም ውስጥ በሁለተኛነት ደረጃ የሚታወቅ ነው። ይህ በአካባቢው በሚኖሩት ሁለት ጎሳዎች ስም የአፋር ወይም የደንከል ስጥመት እየተባለ የሚጠራው በረሃ ከበስተግርጌው ከሚያዋስነው የቀይ ባህር ዳርቻ ሰፋ ብሎ በመነሳት በስተደቡብ ወደሚገኘው ታላቁ የምስራቅ አፍሪካ ስምጥ ሸለቆ እንደ ቀስት እያሞጠሞጠ ይወርዳል። አልፎ አልፎ ጉች ጉች ብለው ከሚታዩት ቁጥቋጦዎች በስተቀር ከአጥናፍ አጥናፍ አሸዋ የተንጣለለበት ይህ በረሃ በላዩ ላይ ከሚነፍሰው ሙቀት ባሻገር በዓይን ላይ እንደተጋገረ ጠርሙስ በማጥበርበር ሊያቋርጠው ደፍሮ የተነሳውን መንገደኛ በሩቅ ያስፈራራል። የእንጀራ ጉዳይ ሆኖባቸው ጨው ወደሚመረትበት የዳሎል አካባቢ ከሚጓጓዙ አንዳንድ ሲራራ ነጋዴዎችና ከጭነት ከብቶቻቸው በስተቀር በአካባቢው ዝር የሚል ነፍስ የለም። ከዳሎሉ የጨው ማዕድን በስተደቡብ ሰሜን በ80 ኪሎ ሜትር ርቀት ላይ ወደምትገኘዋ የመቀሌ ከተማ አሞሌ ጨው ለሚያመላልሱት ነጋዴዎችም ቢሆን የደርሶ መልስ ጉዞው ከሳምንት በላይ የሚፈጅባቸው ከመንገዱ አይበገሬነት የተነሳ ነው። ዕለተ ሰኞ በዋለው በዚያን ሚያዝያ 2 ቀን እድሜው በግምት ወደ 45ቱ የሚጠጋ አንድ ብርሃኑ የተባለ ጎረድማ አሞሌ ጨው የተጫኑ 10 ግመሎችን እየነዳ ከኋላ ከኋላ የሚከተሉትን ሁለት ልጆቹን አስከትሎ በረሃውን በማቆራረጥ ላይ ነበር። ታዲያ የሰውየው ስም እንኳንስ በዚህ መልኩ እውቅናን አትርፎ ከመጽሐፍ ላይ ሊሰፍር ቀርቶ ከጎረቤቶቹና ከአሳዳሪው ከግመሎቹ ባለቤት ውጭ የሚታወቅ አልነበረም። ዳሩ ግን ያ የተያዘው ሳምንት ከመገባደዱ በፊት ነበር የብርሃኑ ስም በአዲስ አበባ ከተማ ከ18 ወራት በፊት የመንግስትን ስልጣን ከያዙት የደርግ ባለስልጣናት ጆሮ የደረሰው። በተለይም ደግሞ የደርግ ምክትል ሊቀመንበር በነበረው እና ብዙም ሳይቆይ ከፈላጭ ቆራጭነት ስልጣን ላይ ፊጥጥ ብሎ በሌፍተናንትነት ኮሎኔል መንግስቱ ኃይለማርያም ዘንድ ለዚያ ስም ልዩ ክብደት ተሰጥቶት ነበር። በመስፍን ሀረር መንገድ አጠገብ በሚገኘው የደህንነት መስሪያ ቤት ውስጥ ያ ተራ የነበረ ስም ቦታ አግኝቶ ለመመዝገብ በቃ። በፋይል ቁጥር 10 ውስጥ ተያይዞ ከተገኘ አንድ ማስታወሻ ለመረዳት እንደተቻለው ብርሃኑን በዚያን ዕለት ሰኞ ሚያዝያ 2 ቀን ያጋጠመው ሁኔታ በአጭሩ ተመዝግቦ ነበር። ያን ዕለት ብርሃኑና ልጆቹ የተጫኑትን ግመሎቻቸውን በማስቀደም ከዳለሉ የተነሱት ጎህ ከመቅደዱ በፊት ነበር።
ሰዓታት ከነሱ እርምጃ እየፈጠኑ ቢሄዱም አሸዋውን እንደ ልብ አላስኬድ ብሏቸው ብዙም መንገድ አልተጓዙም። እኩለ ቀን ላይ አንዲት ከፊት ለፊት ያጋጠመቻቸውን ድንጋያማ ኮረብታ መውጣቱን ተያያዙት። አቀበቱን እንደጨረሱ መጠነኛ ነፋስ ሽው እያላቸው ቢያልፍም ያንን ከ120 ዲግሪ ሴንቲግሬድ በላይ የሚንቀለቀለውን ሙቀት አላበረደላቸውም። ብርሃኑ ከግንባሩ እየተንቆረቆረ በአፉ የተሞጀረውን ጨዋማ ላብ ወደ ጎን ጢቅ አለና እረፍት ማድረግ እንደሚያስፈልጋቸው ለልጆቹ ነግሮ ወደ አንዲት ቁጥቋጦ አመራ። እርሱም ሆነ ልጆቹ አካባቢውን ንቅስ አድርገው አጥንተውታል። ከዚያ ብዙም ሳይርቅ የውሃ ጉድጓድ ስለመኖሩ ግመሎቹም ጭምር በደመነፍስ የሚያውቁት ስለነበር ሁሉም ጥማቸውን ለማርገብ መዳረሳቸውን እየተሰማቸው በታላቅ እፎይታ ተነፈሱ። ጥማቸውን እንደተወጡ ግመሎቹም እንደ አመላቸው ከጥላው ስር በርከክ ሲሉ አባትና ልጆቹ ጋደም ጋደም አሉ። ልጆቹ በድካም ዝለው ነበርና ወዲያውኑ ነበር እንቅልፍ ያሸለባቸው። በርቀት የሚታይ አንድ እንቅስቃሴ የብርሃኑን ትኩረት የሳበው በዚያን ጊዜ ነበር። በሚጥበረበሩ አይኖቹ ወደዚያ አቅጣጫ ልብ ብሎ ተመለከተ። አዎ፣ ከ1 ኪሎ ሜትር በላይ በሆነ ርቀት የጥንብ አንሳ አሞራዎች መንጋ ወደ ምድር ተቃርበው ያንዣብባሉ። ይህ ደግሞ ለብርሃኑ እንግዳ ነገር ባልሆነበትም። ግራ ያጋባው ግን አሞሮቹ ከሚያንዣብቡበት ስር አንድ የሚንቀሳቀስ ነገር ማየቱ ነበር። በዚያ እንደተንበረከከ ፍም ግለት በሚተፋው ጠሮ ነፋስ እየተገፋ የሚውለበለብ ልብስ ያለ ጥርጥር ይታየዋል። ብርሃኑ ያለ ውዴታው ከተጋደመበት ተነሳ። ከዚያም በአቅራቢያው ካገኘው ግመል ላይ ፊጥ ብሎ እንዲቆም በእግሮቹ ከኮረኮረ በኋላ ወደዚያ በርቀት ሲውለበለብ ወዳየው ጨርቅ አቅጣጫ አመራ። እየተቃረበ እንደመጣም ያ ተራ ጨርቅ መስሎት የነበረ ልብስ ካባ መሆኑን ተረዳ። የማወቅ ጉጉቱ ተባብሶ ከግመሉ ላይ እንጠጥ ብሎ በመውረድ ወደ ካባው ጠጋ ብሎ አስተዋለ። ያለምንም ጥርጥር ከካባው ስር የተጋደመ አስክሬን ታየው። በቅርብ ያንዣብቡ የነበሩ ጥንብ አንሳዎች ከጎመጁለት መስተንግዶ ለጊዜውም ቢሆን እንዳልተሳካላቸው አውቀው ከአካባቢው ማፈግፈጉን ተያያዙት። በካባው የተጠቀለለውን አስክሬን ጎንበስ ብሎ ሲያየው ኩስምንምንና ጭብጥብጥ ያለ ስለነበረ የሕፃን ልጅ ሬሳ ይሆን ሲል ብርሃኑ ተጠራጥሮ ነበር። ከቀድሞ የባሰ ፍርሃት ቢወረውም እንደምንም ራሱን አደፋፍሮ ወደ አስከሬኑ እጅግ ተጠጋ። ይህንንም ማድረጉ ወደዚህ አካባቢ አዘውትረው የሚመጡት የእርሱ ብጤ ጎረደማዎችና ግፋቢል ልጆቻቸው ስለሚሆኑ የአስከሬኑን ማንነት አረጋግጦ ለቤተሰቡ የማርዳት ግዴታ እንዳለበት በማመኑ ነበር። ከካባው አጠገብ ቁጢጥ ብሎ ራሱን በማደፋፈር ገፈፍ አደረገው። አስከሬኑ የተደፋው በአፍንጫው ነበርና መልኩን መለየት አልተቻለውም። የአስከሬኑ የቀኝ ትከሻ በአንድ እጁ ይዞ ገልበጥ አደረገና በጀርባ አስተኛው። በዚያው ቅጽበት ከአከርካሪ አጥንቱ ላይ ብርቱ ብትር ያረፈበት ያህል ነበር ትንፋሽ ያጠረው። አይኖቹ በድንጋጤ ተጎለጎሉ። ምድር ሰማዩ ዞረበት። ያ የሚታየው መልክ የቱንም ያህል ይገርጣ፣ የቱንም ያህል ይበልዝ፣ ይደልዝ፣ ይኮማተር፣ ይጨማተር እንጂ ያ መልክ ለብርሃኑ የሚረሳው የሚዘነጋው አልነበረም። ያንን መልክ በየዕለቱ በተለያዩ ብሮችና ፍራንኮች ላይ የሚያየው ነው። ያንን መልክ በየፍርድ ቤቱና በየትምህርት ቤቱ፣ በየጤና ጣቢያውና በየመጠጥ ቤቱ ግድግዳ ላይ ተሰቅሎ የሚያየው ነው።
ሌላው ቀርቶ የዚያን መልክ ቅርጽ በተለያዩ አባቱ በጦር ሜዳ በተሸለሟቸው ኒሻኖች ላይ ታትሞ ማየቱን አይረሳውም። የአስከሬን ከ8 ወራት በፊት ሞተዋል ተብሎ በደርግ ሬዲዮ መርዶው የተነገረላቸውና በየጋዜጣው የተጻፈላቸው የንጉሠ ነገሥቱ አስከሬን ለመሆኑ ቅንጣት ታህል ጥርጣሬ አልገባውም። ደግሞም ስለኒያ ሞአ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚል መጠሪያ ስለነበራቸው ገናና ንጉሥ ሞት እርሱም ሆነ ቤተሰቡ እንደሰሙ በሐዘን ተቆራምደው መክረማቸውን የማይረሳው ነው። ለምን ጊዜም ቢሆን የዚያን ፊት ገጽታ ከብርሃኑ ሕሊና የሚፋቅ አልነበረም። የሚያደርግ የሚፈጥረው፣ የሚይዝ የሚለቀው ጨነቀው። ምናልባትም እንደ ዛሬ በድንጋጤ ተወሮ አቅሉን የሳተበት ወቅት ቢኖር ድሮ በ7 ዓመት የጨቅላ ዕድሜው በድንገት ከጫካ የወጣ ነብር አጋጥሞት በነበረበት ጊዜ ነው። በፍርሃት የራደው መላ ሰውነቱ በላብ ተዘፍቋል። ሳይታወቀውም ቀስ በቀስ ከወገቡ ሸብረክ እያለ ወርዶ ከአስከሬኑ አጠገብ ተንበረከከ። ከዚያም አይኖቹን በእጆቹ ሸፍኖ ለእኒያ እንደ መለኮት ለሚቆጥራቸው ንጉሠ ነገሥቱ ከአንጀቱ አነባ። ቆየት ብሎ ደግሞ ያየው ሁሉ እንደ ቅዠት ኃላፊና ሐሰት ይሆን ዘንድ ወደ አምላኩ አበክሮ ጸለየ። ሁሉም ነገር ተምታቶበት በዚያው በእንብርክኩ እንዳለ ለረዥም ጊዜ ሲናጥ ከቆየ በኋላ ሳይታሰብ በድንገት እመር ብሎ ተነሳ። እጆቹ ከአንገትጌው ላይ አሳርፎ ራሱን ደጋግሞ በማዋቀር አስተሳሰቡን ፈር ለማስያዝና አትኩሮቱን ለማሰባሰብ ሞከረ። ወዲያውም አንዳንድ ጥያቄዎች በአእምሮ መመላለስ ጀመሩ። የአስከሬኑ በዚህ ጭር ያለ በረሃ ውስጥ መገኘት አንድ የራሱን የቻለ ተአምር ሆነበት። ንጉሠ ነገሥቱ ሞቱ ከተባለ 8 ወራት ቢያልፉ የአስከሬናቸው እስከ ዛሬ አለመፈራረስ በራሱ ሌላ ትንግርት ሆኖበታል። ከሌሎች የኢትዮጵያ ጠቅላይ ግዛቶች ተለይቶ አስከሬኑ በዚህ በሰሜናዊ ዳርቻ ላይ ተጥሎ የመገኘቱ ጉዳይ ጥልቅ ግርምት ውስጥ ከቶታል። አስከሬኑን ያየው እርሱ ብቻ ነው ወይስ ሌላም ሰው ይኖር ይሆን? የአስከሬኑ ወድቆ መገኘት ምናልባት ከበስተጀርባው ሌላ ምስጢርና ደባ ይኖረው ይሆን? አስከሬኑን መቅበር ይገባዋል ወይስ እዚያው እንዳለ ጥሎ መሄድ? ስለዚህ አስደንጋጭ ገጠመኙ ለሌሎች ማውራት አለበት ወይንስ ትንፍሽም ያለ ማለት? የሚሉትንና የመሳሰሉትን ጥያቄዎች በህሊናው ማመላለሱ አልቀረም። ይሁንና የፈለገው መዘዝ ቢያስከትልም አንድ ነገር ሳያደርግ ለመሄድ አልፈለገም። ምንም እንኳን የኛ ከ8 ወራት በፊት እንደሞቱ የተነገረላቸው ታላቅ ንጉሠ ነገሥት አካል እንደ ማንኛውም ተራ ሰው አስከሬን የመፈራረስ ድክመት እንደማይጎበኘው ብርሃኑ ቢያምንም ከደቂቃዎች በፊት ሲያንዣብቡ ባያቸው በእነኛ ጆፌ አሞራዎች ከመቦተራረፍ የግድ መከላከል ነበረበት። እንደርሱ አስከሬኑን ያዩ ሌሎች ሰዎች ኖረው ስለ ሁኔታው ለመንግስት ሹማምንት በማውራት ከአደጋ ላይ እንዳይጥሉት ስለፈራ ሕሊናውን ለማስመስከር ሲል ማሳወቁን መረጠ። ደግሞስ ማን ያውቃል? በዚህ መሰሉ ዜና አብሳሪነቱ የተነሳ ምናልባት የተለየ ሽልማት ያገኝ ይሆናል። ከዚያ በኋላማ እድሉ ተቃናለት ማለት ነው። በዚያ እርቃን መሄድ በሚያስመርጠው ሙቀት ውስጥ ብርሃኑ ከወዲያ ወዲህ በመመላለስ የቻለውን ያህል ድንጋይ አሰባሰበ። ይህ ሁሉ ሲሆን ግን ልጆቹ ከዚያው ጥሏቸው ከመጣበት ቁጥቋጦ ስር እንዳንቀላፉ ነበር። ድንጋዮቹን በአስከሬኑ ላይ ከላይ ታች ድረስ ከካበ በኋላ ከግመሉ ወጥቶ እየጋለበ ተመለሰ። ልጆቹንም ቀስቅሶ ስላየው ነገርና ስላደረገው ነገር ሁሉ አጫወታቸው። ልጆች ግን ጨርሰው ሊያምኑት ባለመቻላቸው በእርግማንና በስድብ ብሎም በዛቻና በማስፈራራት ጭምር ሊያሳምናቸው በቃ። ከዚያም ወደ ደቡብ የሚያመራውን ጉዟቸውን በጥድፊያ ተያያዙት። ከ3 ቀን በኋላ ሐሙስ ዕለት ከመቀሌ ከተማ ደርሰው ግመሎቻቸውንና ሙሌጨውን ለባለ ንብረቱ አስረከቡ። ብርሃኑም መደበኛውን የአገልግሎት ክፍያውን ከተቀበለ በኋላ በመንገድ ላይ ስላጋጠመው ጉድ ለማሳወቅ ከልጆቹ ጋር ወደ ጠቅላይ ግዛቱ ፖሊስ ጣቢያ ሄዱ። ብርሃኑ ለፖሊስ አዛዥ የተናገራቸውን ቃላት በጽሑፍ ተመዝግበው ባይገኙም የማይጠረጠረው ጉዳይ ግን አዛዥ የሰማውን ታሪክ ለጊዜውም ባያምንበትም በዚያን በቀውጢ ወቅት ሊደርስበት የሚችለውን አደጋ በመፍራት አዲስ አበባ ለሚገኘው የቅርብ አለቃው በሬዲዮ አሳወቀ። ዜናው ደረጃ በደረጃ መሸጋገር ጀመረ። የንጉሠ ነገሥቱ አስከሬን በደንከል በረሃ ውስጥ መገኘትና ብርሃኑ የተባለ ግለሰብ ድንጋይ እንደከመረበት የሚገልጸው ዜና አንድ ሰዓት ባልሞላ ጊዜ ውስጥ የአብዮቱ ቁንጮ መሪና የደርግ ምክትል ሊቀመንበር ከነበረው ከመንግስቱ ኃይለማርያም ጆሮ ደረሰ። ታዲያ ወደፊት ከሚወጋው ታሪክ በግልጽ ለመረዳት እንደሚቻለው መንግስቱ ያንን የሰማውን ዜና ያለምንም ማመንታት ለማሳመን በቂ ምክንያት ነበረው። እናም የአብዮቱ ደህንነት ሲባል ዜናውም ሆነ ያ የዜናው አብሳሪ ግለሰብ ከመቅጽበት ደብዛቸው መጥፋት ነበረበት። መንግስቱም ስለ ሁኔታው በጊዜው የሀገሪቱ ፕሬዝዳንት የነበረው ለጀነራል ተፈሪ በንቲ እንኳን ሳያሳውቅ ወዲያውኑ አንዳንድ እርምጃዎች ወሰደ። በቅድሚያ ዜናውን ከአንዱ ወደ ሌላ በማስተላለፍ በተሳተፉት የፖሊስ መኮንኖችና የመምሪያ ኃላፊዎች ላይ የስድብ ውርጅብኝ አዘነበባቸው። ፍጹም ፈጠራና ያልተረጋገጠ ዜና አዛምታችኋል ሲል ከመክሰስ ከመውቀስም አልፎ ጉዳዩን በማስመልከት ዳግመኛ ትንፍሽ እንዳይሉ የመጨረሻ ማስጠንቀቂያ ሰጣቸው። በመቀጠል መንግስቱ የወሰደው እርምጃ አስከሬኑ ወደ ተገኘበት አካባቢ አንድ ልዩ ቡድን እንዲሄድ ማድረግ ነበረ። በማግስቱ አንድ ከፍተኛ የጦር መኮንንና ሁለት ምርጥ ወታደሮችን የያዘች ሄሊኮፕተር ወደ ስፍራው በረረች። ኢላማዋ ከሚገኝበት አካባቢ ደርሳ ገና ከማረፏ ሁለቱ ወታደሮች እሳት የሚተፋውን መሳሪያቸውን በዚያ በድንጋይ ክምር ላይ አርከፈከፉበት። ለቡድኑ አባላት ወደ ድንጋዩ ስር መልከት እንዳይሉ ጥብቅ ማስጠንቀቂያ ስለተሰጣቸው ስለ ተልዕኳቸው ዓላማ ያወቁት ነገር አልነበረም። አቃጥሉ የተባሉትን ግን ማቃጠል ብቻ ሳይሆን አመድ ዱቄት መሆኑን በማረጋገጥ ነበር የተመለሱት። ሶስተኛው መንግስቱም የወሰደው እርምጃ በብርሃኑና በሁለቱ ልጆቹ ላይ አስቸኳይ እርምጃ እንዲወሰድባቸው ትዕዛዝ ማስተላለፍ ነበር። ትዕዛዙም በዚያን ዕለት ከሰዓት በኋላ ላይ ለመቀሌ የፖሊስ አዛዥ ደረሰ። ስለዚህ እነ ብርሃኑ በምንም አይነት መንገድ ቢሆን ወዲያውኑ ተፈልገው መያዝ ነበረባቸው። ከዚያም በምግብና በመጠጥ በመደለል ብሎም ልዩ ሽልማት እንደሚጠብቃቸው በማስመሰል ያለ ችግር በቅርብ ወደሚገኘው የጦር ሰፈር ተወሰዱ። በዚያም ደብዛቸው እንዲጠፋ ተደረገ። ትዕዛዙ በተገቢው መንገድ በመፈጸሙ የብርሃኑና የልጆቹ ነገር የውሃ ሽታ ሆኖ ቀረ። ከብርሃኑ የቅርብ ዘመዶች መካከል የታላቅ ወንድሙ ልጅ የነበረ አንድ ጎልማሳ ብቻ ስለ አጎቱና ስለ ሁለቱ ጉብሎች አድራሻና መጨረሻ ለማወቅ የአቅሙን ያህል ጥሮ ነበር። ዳሩ ግን ያነጋገራቸው ሁሉ አንድም ፊት ከሚነሱት ወይም በምጸታዊ ፈገግታ ከሚሸኙት በስተቀር ምላሽ አልተሰጡትም። እንግዲህ ማንም እንደሚገምተው ወሬው በዚያን መሰሉ መልክና ቅጽበት በመዳፈኑ ያ የንጉሠ ነገሥቱ ሞት አስመልክቶ ከ8 ወራት በፊት የተሰራጨው ዜና በተገኘው በታመነበት እንዳልባሌ በደንከል በረሃ ተጥሎ የተገኘው የአስከሬናቸው ምስጢር ለጊዜውም ቢሆን በአሸዋ እንደተዋጠ በቀረም ነበር። ዳሩ ግን ለመንግስቱ ኃይለማርያም የህሊና እረፍት የነሳው አንድ የስጋት ምንጭ ነበረ። ስለዚህ አስክሬን ጉዳይ በቅርብ የሚያውቅ አንድ ሌላ ሰው መኖሩ ነበር። ያም ሰው ቀደም ባሉት ዓመታት በኒውዮርክ ከተማ በተዋናይነትና በተውኔት መምህርነት ይተዳደር የነበረውና በኋላም ላይ የክሮመር ባንክ ስራ አስኪያጅ የሰር ቻርለስ ክሮመር ቅጥረኛ የነበረው ጀምስ ሎማስ ነበር። መንግስቱ ኃይለማርያም በሰውየው ዙሪያ ተከስተው የነበሩትን ተጨባጭ ሁኔታዎች ከግንዛቤ ውስጥ በማስገባት አልፎ አልፎ መጽናናቱና መደፋፈሩ አልቀረም። ይኸውም ከንግስተ ነገስቱ ጋር ለመጨረሻ ጊዜ አብሮ የነበረው አሜሪካዊው ጀምስ ሎማስ የደንከል በረሃን ጻረሞታዊ መሰናክሎች በህይወት ያልፋቸዋል ብሎ ባለመገመቱ ነው። ግምቱ የተሳሳተ ነበር። ለዚህ ደግሞ ማረጋገጫው በሎማስ አማካይነት የተዘጋጀው የዚህ እውነተኛ ውብና ልብ ሰቀል መጽሐፍ ከአንባቢያኖች መድረስ ነው።